ሰላም ጤና ይስጥልን የቻናላችን ተከታታዮች፣ እንዴት ናችሁ? በዛሬ ቪዲዮአችን የራስ ምታትን ያለ መድኃኒት ተፈጥሯዊ በሆነ መልኩ እንዴት ቤታችን ማከም እንደምንችል ነው የምንነግራችሁ። ይህ ቪዲዮ እስከ መጨረሻው ተከታተሉ። ቻናላችንን like፣ subscribe፣ share ማድረግ አትርሱ። እንግዲህ የራስ ምታት በተለያየ ምክንያት ሊከሰት ይችላል። ፀሐይ ሲመታን፣ የፀሐይ አለርጂ ካለብን እንደዚሁ የራስ ምታት ሊያጋጥመን ይችላል። እንዲሁም የተለያዩ ከሆድ ዕቃ ጋር የተያያዙ የጤና ችግሮች እንደ ጨጓራ ሲኖርብን እንዲሁ የራስ ምታት ያጋጥመናል። ሌላው ከጉበት ጋር የተያያዘ የጤና ችግር ሲያጋጥመን እንዲሁ የራስ ምታት እንደ ምልክት ሊታይብን ይችላል። እንዲሁም የተለያዩ ጉንፋን፣ tonsillitis ወይም በተለምዶ ቶንሲል የምንለው የጤና ችግር ሲያጋጥመን እንዲሁ የራስ ምታት እንደ ምልክት ሊታይብን ይችላል። እንግዲህ ይሄንን የራስ ምታት ያለ መድኃኒት በቤታችን ውስጥ ተፈጥሯዊ የሆነ መንገድን በመጠቀም ከዚህ ህመም መላቀቅ እንችላለን ማለት ነው። በራስ ምታት ምክንያት የተከሰተብንን pain ለመቀነስ ወይም ለማጥፋት የሚረዳን እንግዲህ ተፈጥሯዊ የሆነ ነገር ሂና ነው ማለት ነው። ጸጉራችንን ለማቅለብ ስንፈልግ ሂና እንጠቀማለን። እንዲሁም ጸጉርን በተለያየ መልኩ treat ለማድረግ እንግዲህ ብዙ ጊዜ እንጠቀምበታለን። ከዚህ ባሻገር ግን የራስ ምታትን እንደዚሁ የመቀነስ ወይም የማዳን ኃይል አለው ማለት ነው። በውስጡ በያዘው anti pain property ምክንያት የራስ ምታትን ይቀንስልናል ማለት ነው። ወይም ደግሞ ከራስ ምታታችን እንድናገግም ይረዳናል ማለት ነው። አጠቃቀሙ እንዴት ነው? እንግዲህ ሂናን ከተለያዩ ነገሮች ጋር፣ ከሙዝ ጋር አንድ ላይ ቀላቅለን ወይም ከአቮካዶ ጋር አንድ ላይ ቀላቅለን ወይም ደግሞ ከቂቤ ጋር ሂናን አንድ ላይ አድርገን ጸጉራችንን ተቀብተን ከ1 ሰዓት ወይ ከ2 ሰዓት በኋላ መታጠብ እንችላለን ማለት ነው። ከፍተኛ የራስ ምታት ሲከሰትብን ደጋግመን ሂናን በዚህ መልኩ በመጠቀም የራስ ምታታችንን እንዲቀንስ ወይም ጨርሶ እንዲጠፋ ማድረግ እንችላለን ማለት ነው። ታዲያ እንግዲህ እንደዚህ አድርገንም ተደጋጋሚ የሆነ የራስ ምታት የሚከሰትብን ከሆነ ወደ ሕክምና ተቋም ሄደን ምርመራ በማድረግ ምክንያቱን ማወቅ ይኖርብናል ማለት ነው። እንግዲህ ይጠቅማችኋል ብለን ስላሰብን ይህ ቪዲዮ ያዘጋጀነው። ስላዳመጣችሁ በጣም እናመሰግናለን። እንግዲህ ከዚህ ቻናል ተአማኒነት ያላቸው መረጃ ነው እና የምታገኙ ቻናላችንን ተከታተሉ። Like፣ subscribe፣ share በማድረግ አሳድጉልን። ቻው።